ጤና ይስጥልን፣ እንደምናላችሁ ክቡራትና ክቡራን ተከታታዮቻችን፣ በየዕለቱ ወደ እናንተ የሚቀርበው ኢሳት ዕለታዊ የተሰኘው ፕሮግራማችን እነሆ ከዚህ ሰዓት ጀምሮ በቀጥታ ወደ እናንተ ይቀርባል። እኔም ማሪ ፍንታው ከመላው ስቱዲዮ ባለሙያዎችና ቴክኒሽያኖች ጋር በመሆን ፕሮግራሙን እየመራሁ ወደ እናንተ አደርሳለሁ። እንደሚታወቀው እንግዲህ በዚህ ፕሮግራም በተለይ አነጋጋሪ የሆኑ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ጉዳዮችን ወደ እናንተ እያቀረብን ውይይትና ሀሳብ የምናቀርብበት መሆኑ ይታወቃል። ዛሬም እንደተለመደው በተለይ በጣም አነጋጋሪ በሆነ ርዕሰ ጉዳይ የሰሞኑ እዚህ ምስራቅ አፍሪካና በቀጠናው ጉዳይ ፖለቲካዊ ሁኔታው፣ የዲፕሎማሲ ሁኔታው እያነጋገረ ያለበት ሁኔታ ነው ያለው። ስለዚህ ይህንን ርዕሰ ጉዳይ ዛሬም መርጠን ወደ እናንተ እናደርሳለን ማለት ነው። በተለይ በቀጠናው የኃይል አሰላለፍ፣ አዳዲስ የኃይል አሰላለፍን ያየንበት፣ የሀገሮች አንድ መሆን፣ በአንድ ሀሳብ የተለያዩ መግለጫዎችን የማውጣት ሁኔታ እየታየበት ያለበት ሁኔታ ነው ያለው። ከዛም ባሻገር ደግሞ ሶማሊያ በጣም የተጋነነ በሚባል ደረጃ የተለያዩ መግለጫዎችንና ስሜቷን እየገለጸች ያለችበት ሁኔታ በጣም ከፍተኛ በሆነ መልኩ ኢትዮጵያን እንደ ጠላት በመፈረጅ ሁኔታ የታየበት ሁኔታ አለ። የሶማሊያን ሁኔታ የምናይበት ሁኔታ አለ። ጠቅለል አድርገን የሌሎች ሀገሮችም ተሳትፎ ምን ይመስላል፣ ይሄ በቀጠናው እየታየ ያለው አለመረጋጋት ወዴት ሊሄድ ይችላል? ስለዚህ ወደ አልተፈለገ ሁኔታ ከመሄዱ በፊት ምንድን ነው በኢትዮጵያ በኩል መሰራት ያለበት፣ በሌሎች ሀገሮች መሰራት ያለበት፣ የምዕራባውያንም እጅ የአውሮፓ ህብረትንም እጅ እያየን ያለንበት ሁኔታ ነው ያለው። ከዛ ባሻገር አፍሪካ ህብረትም አለ፣ ኢጋድም ሙከራዎችን እያደረገ እንዳለ እየሰማን ያለ ነውና ሁኔታው ከቁጥጥር ውጭ ከመሆኑ በፊት እንዴት ነው ይሄ ነገር ሊሰክን የሚገባው የሚለውን የዛሬ የውይይት ርዕሰ ጉዳያችን ነው። ካፍታ ቆይታ በኋላ እንግዳይን አስተዋውቃችኋለሁ። አብራችሁን ቆዩ። ክቡራትና ክቡራን፣ የዛሬው እንግዳይ አቶ ሲሳይ ነጋሽ ይባላሉ። ነባር ፖለቲከኛ ናቸው። ከዛ ባሻገር በግልም ስራ ይተዳደራሉ። ከዚሁ ጋር በተያያዘም በነጻነትና እኩልነት ፓርቲ የድርጅት ጉዳይ ኃላፊና ስራ አስፈጻሚ በመሆን በአሁኑ ወቅት እያገለገሉ ይገኛሉ። አቶ ሲሳይ ነጋሽ ጥሪያችንን አክብረው እዚህ ኢሳት ስቱዲዮ ስለተገኙ በተመልካች ስም እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
መልካም። ቅድም እንግዲህ መግቢያ ላይ ያልኩት ነገር አለ። በተለይ ቀጠናው አካባቢ በእርግጥ የቆየ ነው። እዚህ በተለይ ሶማሊያ ጋር የነበረው ወደኋላ ታሪክን ወደኋላ መለስ ብለን ስናየው ከዚያድ ባሬ ጀምሮ የነበረው ሁኔታ የምናስታውሰው ነው። እሱ ታሪክ እንዳለ ሆኖ የአሁኑ ሁኔታ የእሱ ተቀጽላ እንደሆነም ጊዜና ሁኔታን እየጠበቁ ነው እንጂ የእሱ ተቀጽላ እንደሆነና ተመሳሳይ እንደሆነ በዛ ጊዜ የተሰለፉ ሀገሮችም አሁንም ረጅም ጊዜን ጠብቀው ተሰልፈው አንድ እንደሆኑ ያየንበት ሁኔታም እንዳለ እየተነገረ ነው በስፋት። እሱ እንዳለ ሆኖ ይሄ አሁን በምስራቅ አፍሪካ እየታየ ያለው አለመረጋጋትና አዳዲስ ነገሮችን እያየን ያለው ወዴት ሊያመራ ይችላል? ይሄ ሁኔታ አሁን ባለበት ሁኔታ ተነስተን ወዴት ሊያመራ ይችላል የሚለውንም እሱንም እናየዋለን። ግን መነሻ ምክንያቱ ምንድን ነው ይላሉ?
ይሄ በምስራቅ አፍሪካ እየታየ ያለው ጉዳይ ከቀይ ባህር ጋር እና ከዚህ ገልፍ ኤደን ጋር የተያያዘና የብዙ ሀገሮች የንግድ እና የተለያዩ ነገሮች መተላለፊያ መስመር ነው እና በዚህ መስመር ላይ ይህንን የውሃ አካባቢ በበላይነት መቆጣጠር መቻል ዓለም አቀፍ ተጽዕኖ ለማሳደርና የተለያዩ እንትኖችን ለመፍጠር ለመንግስታት ያግዛል። በተለይ ኢትዮጵያ በቀይ ባህር ላይ የነበራትን ስፍራ ካጣች በኋላ ሌሎች ሀገሮች ቀይ ባህር ላይ በብዛት ሰፍረዋል። ጅቡቲን ብትወስድ ቢያንስ ወደ ስድስት ሀገሮች በዚያች ትንሽ ሀገር ላይ የራሳቸው ጦር ሰፈር አላቸው። እና ይሄ መነሻው ምንድን ነው መሰለ፣ ከ pirate ኦች ነበሩ እነዚህ የባህር ላይ ወንበዴዎች። እነሱን ሰበብ በማድረግ ነው ይህ ሁሉ ክንውንና እንቅስቃሴ ለመከላከል በሚለው የተጀመረ ነው። እና ከዛ በኋላ ነው በፖለቲካውም በዓለም አቀፍ ዲፕሎማሲውም ላይ ጫናዎችን እያሳደረ መምጣት የቻለው። እንደ ኢትዮጵያ ደግሞ ስትመጣ ኢትዮጵያ በአሁኑ ሰዓት ከ120 ሚሊዮን እና ከዛ በላይ ሊገመት የሚችል ያላት ሀገር ነች። ወደብ ግን የላትም። በየጊዜው ከጅቡቲ ጋራ በዚህ በወደብ ክፍያዎች ጉዳይ
በተለይ የባህር በር ጥያቄው እሱ ነው በዋናነት።
እና የተለያዩ አለመግባባቶች እየተፈጠሩና ጅቡቲ በራሷ እንትን ተነስታ በኢትዮጵያ ላይ የተለያዩ ተጽዕኖችን እስከ ማሳደር የደረሰችበት ሁኔታ ነው የሚታየው። እና ኢትዮጵያ ከዚህ ተጽዕኖ ራሷን ነፃ ለማድረግ የግድ የባህር በር ማግኘት አለባት። ይሄ የኢትዮጵያ የባህር በር ጥያቄ ነው አንዱ በአካባቢው ላይ ትልቅ ውዝግብና ጭቅጭቅ እየፈጠረ ያለው።
ፍትሐዊነቱ እስከምን ድረስ ነው? አሁን በእርግጥ የባህር በር ሀገር የነበረች እንደሆነች ይታወቃል። በተለያየ ምክንያትና ሁኔታ በነበረው የመንግስት መለዋወጥ ፖለቲካ ከእጇ እንደ ዋዛ እንደ ፋዛዛ ያመለጧት ነገሮች እንዳሉ እናውቃለን። አሁን ያው ባህር በር ሁና ወደብ እየተከራየች በቢሊዮን የሚቆጠር ብር በየዓመቱ እንደምታወጣ ይታወቃል። ከዚህ በላይ ግን መቀጠል አልችልም ታፍኜ ነው የኢትዮጵያ መንግስት ጥያቄ። ፍትሐዊ ነው ይሄ ጥያቄ? አሁን የተሄደበት መንገድ አለ እና ከፍትሐዊነቱ ምን መሰለ ይህን ጥያቄ ማንሳት የፈለግኩት አንዳንድ ወገን የኢትዮጵያ ጥያቄ ሉዓላዊነትን የሚዳፈር ነው ብለው የሚሞግቱ ሀሳቡን የሚያነሱ ሰዎችም እየሰማን በተወሰነ መልኩም ስለሚነሱ እርስዎ እንደው ይሄንን የእሷ ጥያቄ እንደው የሚጋፋ ነው፣ የሉዓላዊነትን የሚጋፋ ነው ጥያቄው ማለት ይቻላል?
ኢትዮጵያ ከኤርትራ መገንጠል ጋር ተያይዞ ብዙ ያጣችው ነገር አለ። በተለይ ኤርትራ በፌዴሬሽን ደረጃ ከኢትዮጵያ ጋር እንድትቀላቀል ሲደረግ የተባበሩ መንግስታት ወደፊት የኢትዮጵያ ሕዝብ የባህር በር ያስፈልገዋል እና ይሄ ውሳኔ ዝግ መሆን የለበትም ብሎ ያስቀመጠው ነገር አለ። ግን የኢትዮጵያ መንግስታት ደካማ በመሆናቸውና ያንን ለመከታተልና ለማስፈጸም አቅሙም ወይም ደግሞ ፍላጎቱም ስላልነበራቸው የኢትዮጵያ የባህር በር በሌሎች እንዲወሰድ ተደርጓል። በተለይ የኤርትራን መገንጠል እንትን አድርገው የተነሱ ኢትዮጵያ ላይ በገዢነት የተቀመጡ ኃይሎች ዳግማዊ አፄ ምኒልክ ከጣሊያን መንግስት ጋር የተዋዋሉት ስምምነት ነበረ። የጣሊያን መንግስት ኤርትራን ለቆ ሲሄድ ሙሉ ለሙሉ ለኢትዮጵያ ከነ ሙሉ ወደቡና ከነ ሙሉ እንትኑ አስረክቦ እንዲሄድ ነው ስምምነት የተደረገው። ነገር ግን ኢትዮጵያ ላይ በገዢነት የመጣው የህወሓት ኃይል ይህንን አንቀጽ አጣሞ በመተርጎምና ኢትዮጵያን ቅኝ ገዢ የነበረች ሀገር አድርጎ ኢትዮጵያ ወደቧን እንድታጣና እንዲያውም ለኤርትራ ከማንም ሀገር በቀደመ ሁኔታ እውቅና የሰጠ መንግስት ነው የነበረን እና የኢትዮጵያን ታሪክ እንዲያውም ወደ 100 ዓመት እና ከዛ በታች ዝቅ አድርገው በኢትዮጵያ ሉዓላዊነት እና በኢትዮጵያ ጥቅሞች ላይ የተሳለቁ ነበሩ። እና አሁን ባለው ሁኔታ ኢትዮጵያ የግድ የባህር በር ማግኘት አለባት። ይሄ ደግሞ ፍትሃዊ የሆነ ጉዳይ ነው። ከ100 ሚሊዮን በላይ ህዝብ ይዘህ የባህር በር ሳይኖርህ በሌሎች ላይ ጥገኛ ሆነህ እስከ መቼ ነው የምትኖረው? እና አሁን ኢትዮጵያ ደግሞ እያደረገች ያለችው ከሶማሌላንድ ጋራ 20 ኪሎ ሜትር የሚደርስ የባህር በር በሊዝ ነው እንትን ያደረገችው። ሶማሌላንድ ላለፉት 30 እና ከዛ በላይ አመታት ከሌሎቹ የሶማሌ ግዛቶች ከዋናው ሶማሌ ከፑንትላንድ ተለይታ ራሷን በራሷ ስታስተዳድር የነበረች ሀገር ናት። እና ሉዓላዊነትን መዳፈር ነው የሚለው እንትን ላይ ሶማሌላንድም ሆነ ፑንትላንድ ወይም ዋነኛው ሞቃዲሾ ያለው ሶማሌ እርስ በራሳቸው እንኳን ተነጋግረውና ተግባብተው ይሄ ነገር ሉዓላዊነታችንን ይዳፈራል ወይስ ለሶማሌ ሕዝብ የሚያስገኘው ጥቅም ምንድን ነው ብለው ለመነጋገር ጠረጴዛ ላይ ለመቀመጥ አልቻሉም። በቀጥታ ኢትዮጵያ ላይ ጦር መስበቅ ነው የያዙት። ይሄ ደግሞ ካለው ከዘመኑ የሰለጠነ ፖለቲካና ዲፕሎማሲ አኳያ ስትመለከተው በጣም ኋላ ቀርና ደካማ የሆነ አስተሳሰብ ነው። እንዲያውም ግብዝነትም ጭምር ነው። መሆንና መደረግ ያለበት ሱማሌ አንድነቷ መጠበቅ አለበት፣ ሉዓላዊነቷ መከበር አለበት። Okay፣ ያንን ለማድረግ ምንድን ነው መሆን ያለበት? ከኢትዮጵያ ምንድን ነው የምንፈልገው? ኢትዮጵያ እኮ ሉዓላዊነታቸውን ጥሳ የሶማሌላንድን ግዛት የኔ ግዛት ነው ይገባኛል አላለች። የሆነ የባህር በር ነው ከዛ ክልል ጋራ ለማግኘት ጥረት ያደረገችው። እና ይሄንን ነገር አንደኛ በኢጋድም በኩል፣ ሁለተኛ በአፍሪካ ህብረትም በኩል ጉዳዩ ውይይት ተደርጎበት ሰጥቶ መቀበል የሚባል ነገር አለ። በዛ ሂደት ውስጥ ነገሮችን መፈጸምና ማከናወን ይቻላል እንጂ በቀጥታ የአፍሪካ ህብረትንም ስትመለከት ወደ ውግዘት ነው የሄደው።
ኢትዮጵያን
አሁን እንትን አድርጎ ሉዓላዊነትን መዳፈር ነው ያለ። ጅቡቲ ላይ እንትን የምታደርገው ቻይና ኢትዮጵያን እንደዚሁ ተገቢ አይደለም፣ ሉዓላዊነትን መዳፈር ነው ያለችው። እና የአፍሪካ ህብረት ኃላፊነቱ በአፍሪካ ሀገሮች መካከል የሚፈጸሙ አለመግባባቶችን ከውግዘት በፊት ለማግባባትና ለማነጋገር ጥረት ማድረግ ነበረበት። ነገር ግን የአፍሪካ ህብረትን ስትመለከት በአብዛኛው በአሜሪካና በምዕራባውያን ገንዘብ የሚተዳደር ድርጅት ነው። ያሉት የአፍሪካ ሀገሮች እንኳን በተገቢው መንገድ የድርጅቱን መዋጮ የሚከፍሉና ሉዓላዊነቱን አስጠብቀው የሚሄዱ አይደሉም። ያው አዲስ አበባ ያለውን የአፍሪካ ህብረት ጽሕፈት ቤት ከተመለከትክ ቻይና ናት የሰራችው። ማንም አፍሪካ ሀገር አዋጥቶ የሰራው ነገር አይደለም። እንዲያውም ለዚህ ላይ ትልቁን ድርሻ እንትን ያደረገችው ኢትዮጵያ ናት። መሬቷን ሰጥታ እና የተለያዩ ነገሮችን እንትን አድርጋለች። እና እነዚህ ነገሮች በጠረጴዛ ላይ መቀመጥ መቻል ነበረባቸው።
እና እንደዚህ ጫፍ ከመድረስ በፊት።
አዎ፣ ከመድረሱ በፊት። እና ሌሎች ሀገሮች ከአፍሪካ ውጭ የአፍሪካውያንን ጉዳይ በአፍሪካውያን መፍታት አለብን የሚባለው ነገር ዝም ብሎ እኮ ወሬና አየር ላይ መቀመጥ የሚገባው ነገር አይደለም።
አንዱ የቻርተሩ የጀርባ አጥንትም እሱ ነው።
እሱ ነው። አዎ። እና ከዚያ ውጭ ሄደው ነው በኢትዮጵያ ጥቅም ላይ የሌሎችን ሀገሮች ፍላጎትና አቋም ለማንጸባረቅና ኢትዮጵያን ለመጫን ጥረት የተደረገው እና ይሄ ደግሞ ተገቢ አይደለም።
አዎ፣ ሰሞኑን የኢጋድ ዋና ጸሐፊም እዛ ነበሩ። የሶማሊያውን ፕሬዚዳንትም ፊት ለፊት እንዳነጋገሯቸውና ነገሮችን ለማለሳለስ ጥረት እየተደረገ ነው የሚል መግለጫ የሰማንበት ሁኔታ አለ። በእርግጥ የቀጠናው ጉዳይ ኢጋድም ያገባዋል፣ የኢጋድም አባል ስለሆነች ሶማሊያ። ግን ከዛ አልፎ አሁን እንደተባለው አፍሪካ ህብረት ትልቁን ኃላፊነት የሚወስድ ነው። ላለፉት 17 18 ዓመታት እኮ በአፍሪካ ህብረት ጥላ ስር የኢትዮጵያ መከላከያ ሰራዊት የሶማሊያ ቪላ ሶማሊያን ሁሉ በመጠበቅ ቤተ መንግስቱን ጭምር አየር መንገዱን ጭምር እስከ ቅርብ ጊዜ ይጠብቅ የነበረው የኢትዮጵያ መከላከያ ሰራዊት እንደሆነ ይታወሳል። ይሄንን ነገር እንዴት መርሳት ተቻለ? ይሄ በተለይ የሶማሊያ አመራሮች፣ ህዝብ ሰልፍ ሁሉ የወጡበት ሁኔታ እንደነበረ እናውቃለን። እና ይሄንን ከቶ እንዴት ሊረሱ ቻሉ? ረስተውም እኮ ይውጣ ብለዋል። ከአሁን በኋላ ከ2026 ጀምሮ፣ ከ2025 ጀምሮ በነገራችን ላይ አትሚስ የሚባለው የአፍሪካ ህብረት ጥላ ስር ኢትዮጵያ ከአሁን በኋላ አታስፈልገንም የሚል proposal ሶማሊያ አቅርባለች። ይውጣልን። በዛ ፈንታ እንደውም ጅቡቲና ግብጽ ናቸው ጥያቄ ያቀረቡት። ግን በእርግጥ ውሳኔ አልተወሰነበትም። ይውጣልን ሁሉ እስከ ማለት ደርሰዋል።
አዎ፣ ይሄ እንዴት መሰለ፣ የሶማሊያው ፕሬዚዳንት አሁን ያሉት ሼህ ሀሰን አሁን በቀጥታ ከአሜሪካ ነው የመጡት እና ዋሽንግተን ላይ ዝናብ ሲዘንብ እሳቸው እዚህ ጥላ እንደሚይዙ የሚጠራጠር ነገር የለም።
ሼክ ሀሰን ነው።
በሌላ በኩል አሜሪካ ወታደራዊ ኃይል ሶማሊያ ውስጥ ነበር ከዚህ በፊት እና ያ ወታደራዊ ኃይል ከአቅሙ በላይ ሆኖ የአሜሪካን ወታደሮች ሬሳ መሬት ለመሬት ሲጎተት የአሜሪካ ሕዝብ እሪ ብሎ አሜሪካ ጓዟን ጠቅልላ የወጣችው። በኋላ ያለውን የሶማሊያን ሰላም እና መረጋጋት ሊያመጣ የቻለው የኢትዮጵያ መከላከያ ሰራዊት ነው። የኢትዮጵያ መከላከያ ሰራዊት በሶማሊያ ውስጥ ከፍተኛ የሆነ የህይወት መስዋዕትነት ከፍሏል። ለምን? ዲፕሎማሲውን ራሱ ስትመለከተው ጎረቤት ሰላም ካልሆነ ያንተ ሰላም የተረጋገጠ አይሆንም። ከዚህ አኳያ መደረግና መሆን ያለበትን ነገር በሙሉ የኢትዮጵያ መከላከያ ሰራዊትና የኢትዮጵያ መንግስት እያደረገ ነበር። ከዚህ በፊት በእነዚህ አድባሬ አስተዳደር በኢትዮጵያ ሕዝብና በኢትዮጵያ ሉዓላዊነት ላይ የተፈጸመውን ግፍና በደል በመርሳትና በመተው ማለት ነው። እንደገና ወደ ኋላ ተመልሰ ደግሞ ስትመጣ ሞቃዲሾን እንስጣችሁ ብለው ጠይቀዋል ሼህ ሐሰን።
ወደቡ።
ወደቡ ነው። እና ይሄ እርስ በራሱ የሚጣረስ፣ በመጀመሪያ ከሶማሌ ላንድ ጋራ አንድ አይነት አቋም ካላቸው የሞቃዲሾን ወደብ እንስጣችሁ ጥያቄ ምን አመጣ? ወደ ጅቡቲ ደግሞ ስትመጣ ኢትዮጵያ ነዳጅ የምታስገባበትን የታጁራን ወደብ እሰጣለሁ የሚል ነገር ተነሳ። እንደገና ደግሞ ያ ነገር ታጠፈና እኛ እንደዛ አላልንም፣ ታጁራን በጋራ እናስተዳድር ነው። ግብጾችን ከተመለከትክ ደግሞ ግብጾች እኛ ለብዙ ሺህ ዓመታት ወይም ዘመናት ኢትዮጵያ ላይ እንደ መዥገር የተጣበቁ ናቸው።
አዎ፣ የግብፅን ጉዳይ ራሱ እናየዋለን በቀጣይ። እና እንደው ይሄ ያው ቅድም ያልኩት እንደምን ተረሳ፣ እንደው ይሄ ሁሉ መስዋዕትነት ደሙን በርካታ ወታደሮች እኮ መስዋዕት እንደሆኑ እንደው በይፋ ባይነገርም እንሰማለን አልፎ አልፎ።
አሁን ቀብራቸው ራሱ እዛው ነው ያለው።
አዎ። እና በነገራችን ላይ ተቃውሞ አሰምቷል እኮ። አሁን ግብጽ ረጅም ኪሎ ሜትር አቆራርጣ መታ ለግብጽ እንግዲህ አልሸባብ ስጋት አይደለም በፍጹም።
አይደለም።
እስከ ዛሬ ድረስ ደግሞ አልሸባብ እንደው እዛ አካባቢ ስጋት እየሆነ ከመጣበት ከአመታት በፊት ጀምሮ ግብፅን እንትና ሶማሊያ ልታደግ ብሎ የግብጽ መንግስት መግለጫ እንኳ ሲያወጣን ሰምተነው አናውቅም። አሁን ላይ ደርሶ ይሄ ሁኔታ ሲፈጠር አሁን ላይ ደርሶ በሁለት አውሮፕላን ነው እንግዲህ በይፋ ያየ ነው። ወታደሮች ሁሉ መጥተዋል፣ መሳሪያ ሁሉ ወርዷል። እና ምንድን ነው አላማው ምንድን ነው? በእርግጥ አልሸባብን ለመዋጋት ነው?
አይደለም። በመጀመሪያ ደረጃ ግብጾች ኢትዮጵያ አንገቷን ቀና እንድታደርግ አይፈልጉም። ለዘመናት በሃይማኖት የበላይነት ኢትዮጵያን ግራና ቀኝ እንዳትላወስ ረግጠው ይዘው ነው የኖሩት። ከዛም በኋላ ኢትዮጵያን ለመውረርና ለመያዝ ሶስትና ከዛ በላይ የሆኑ ወታደራዊ ወረራዎችን አካሂደው ሳይሳካላቸው ነው የተመለሱት። በአባይ ጉዳይ ላይ ሱዳን ያለው የእንግሊዝ ቅኝ ግዛት አስተዳደር ግብጽ ካለው የእንግሊዝ ቅኝ ግዛት አስተዳደር ጋር በ1929 የሆነ ስምምነት አደረገ። እንደገና በ1959 የሆነ ስምምነት አለ። ይሄ ኢትዮጵያን የሚመለከት ጉዳይ አይደለም። እንግሊዝ ከእንግሊዝ ጋር ያደረገው እነዚህ ሀገሮች ሉዓላዊነታቸው ነፃነታቸው እንኳን ሳይረጋገጥ ማለት ነው በእንግሊዞች መዳፍ።
እንግዲህ በዛውን ቀጥልና ያው የግብጽ ላይ ነው ስናነሳ የነበረው። እስቲ በቅድሙ በተነሳው የግብጽ ጣልቃ ገብነት ምንድን ነው? ምንድን ነው ሀሳቧ? ምን አስባ ነው? ሶማሊያ ለመርዳት ነው? ለመደገፍ ነው? ወይስ አልሸባብን ለመታገል ነው? ወይስ ከጀርባ ሌላ ነገር አለ የሚለውን ነው እያወራን የነበር ነው።
አዎ፣ ሲጀመር ግብጽ ኢትዮጵያ ላይ አስገዳጅ የሆኑ ነገሮች እንዲደረጉ ነው የምትፈልገው። በተለይ በዚህ በአባይ ውሃ ጉዳይ። እንደገና ኢትዮጵያ በአሁን ሰዓት ደግሞ ወደ ቀይ ባህሩ ፖለቲካ እየገባች ነው።
ይሄኛውን አጠናቃ ወደዚህኛው
እየሄደች ነው እና የግድ ኢትዮጵያን የሆነ ቦታ ላይ ማቆም አለባት። እና ግብፅን እንደ ግብፅ ስንመለከት አፍሪካዊ አገር ናት ወይስ አረብ ናት? ይሄ ራሱ ጥያቄ የሚያስነሳ ነገር ነው። ብዙ ጊዜ በዚህ በጥቁር አፍሪካ ጉዳይ ላይ ግብጾች እጃቸውን ሲሰበስቡና እንደማይመለከታቸው ሆነው ሲንቀሳቀሱ ነው የምትመለከተው። በሌላ በኩል ደግሞ የራሳቸው ጉዳይ አለ። ለምሳሌ በግብፅ ካናሉን ተሻግሮ ያሉ ነፃ እናወጣለን የሚሉ ወገኖች አሉ። የ Muslim Brothers የሚባለው ሌላው ጽንፈኛ ቡድን አለ። እነዚህን እንኳን ማቆምና ማስተካከል ያልቻለች ሀገር ናት። እንደ አረብ ሊግ አባልነቷና ተሰሚነት በአረብ ሀገሮች ውስጥ እንዳለው ሀገር ደግሞ ስትመለከታት በእስራኤልና በፍልስጤም ጉዳይ ላይ ራሱ ነገሮችን በቸልታ የምትመለከት ሀገር ነች እና ግብጽ እዛ ጋር በጣም ብዙ ኃላፊነቶች አለባት
አገሯ ላይ
እና ጎረቤቶቿ ላይ። ያንን ጥላ ነው አሁን ወደ ኢትዮጵያ የምትመጣው።
ለምን?
ኢትዮጵያ ላይ አንደኛ ኢትዮጵያ በአሁን ሰዓት አባይ ገባር ወንዞችን ለመገደብ እየተንቀሳቀሰች ነው። አባይ ላይ ራሱ ሌሎች ግድቦችን ለመስራት ነገሮችን መስመር እያስያዘች ነው እና ስንዴ ምርትን ስትመለከት የኢትዮጵያ ሕዝብ ያው ዳቦ በወጉ ደርሶት ጠግቦ ባይበላም ስንዴ እያመረትን ነው። አፍሪካ ውስጥ ትልቅ ድርሻ እንዳለን ነው የሚነገረው እና ሌሎችም በዚህ መልኩ እየቀጠሉ ይሄዳሉ እና ኢትዮጵያ በኃይል ዲፕሎማሲውም በመከላከያው በእንደዚህ በውሃው ጉዳይ በተለያዩ መንገዶች ራሷን ከቻለችና ሌሎችን የምትጋፋ ከሆነ ነገ ጠዋት እኛም በኢትዮጵያ ተጽዕኖ ስር ልንወድቅና ልንንበረከክ እንችላለን የሚል እሳቤ ነው ያላቸው።
ከሀገር ውስጥ ጥንካሬው ከታላቁ የህዳሴ ግድብ መጠናቀቅ ባሻገር ደግሞ በተለይ ወደ ቀይ ባህር ፖለቲካው እየገባች መምጣቱ ደግሞ ራስ ምታት የሆነባቸው ይመስላል።
አዎ፣ ያ ራስ ምታት ሆኖባቸዋል። እንደገና ግብጽ እስከዛሬ ድረስ አልሸባብን ዞር ብላ አይታ አታውቅም። እና ሶማሌ ውስጥ የሶማሊያ መንግስት በአልሸባብ ጉዳይ እረዳለሁ የሚለው ዝም ብሎ የላይ ላይ ምክንያት ነው። ኢትዮጵያ በሶማሌ በኩል የጦር ግንባር ተከፍቶባት እረፍት እንድታጣና ለእድገትና ለልማት የምታውለውን ጥሪቷን በጦርነት ላይ እንድታባክንና ሁልጊዜ ተመጽዋችና ተረጂ የሆነች ሀገር ሆና እንድትቀጥል ነው የሚፈልጉት።
የተልእኮ ጦርነት በማስተባበር ማለት ነው። ራሷ መቼም አትሳተፍም።
አሁን ያ ወታደሮቿ በአሰልጣኝነት በተለያዩ ሎጂስቲክ እንትኖች ላይ ድጋፍ ሊያደርጉ ይችላሉ፣ መሳሪያዎች ይሰጣሉ እና አልሸባብንም ላይረዱ የሚችሉበት እንትን አይኖርም በእንደዚህ አይነት ደረጃ እስከገቡ ድረስ። ምክንያቱም ኢትዮጵያን ማዳከም ነው ትልቁ ተልኳቸውና አላማቸው እና ኢትዮጵያ ደግሞ ይህንን ነገር በንቃት መከታተል አለባት። ወታደራዊን ጉዳይ በወታደራዊ ስትራቴጂ እና ቅድመ ዝግጅት መመከትና መመታት ያለበት ነገር ካለ ሁሉ መመከት አለበት፣ መመታት አለበት። የራስህን ደህንነት ለመጠበቅ ጠላት መጥቶ አፍንጫህን እስኪመታህ ድረስ የምትጠብቅበት ምንም አይነት ምክንያት የለም። ይሄ ብሔራዊ የህልውና ጉዳይ ነው። የምንም የማንም ጉዳይ አይደለም። ብሔራዊ ሉዓላዊነታችንን፣ ብሔራዊ ጥቅሞቻችንን፣ ብሔራዊ መብቶቻችንን በዲፕሎማሲም ሆነ በኃይል በማንኛውም መንገድ በውይይት ማስከበር መቻል አለብን። ምክንያቱም የሀገር ጥቅም ነው የሚቀድመው። ማንኛውም ሀገር ለራሱ ጥቅም ነው የሚታገለው።
እኛ ደግሞ ጥቅማችንን አሳልፈን የምንሰጥበት ምንም አይነት ምክንያትና መመዘኛ የለም።
መልካም። የግብጽ ጉዳይ እንዳለ ሆኖ ግብጽ ተሳትፎ በቀጥታ በይፋ የዓለም ሚዲያ ሁሉ የዘገቡት ገብታለች። ወታደራዊ ስምምነት በፍጥነት ተደርጎ ልክ ወታደራዊ ስምምነት እንደተደረገ በሳምንቱ በ2 ሳምንት ነው ወታደራዊ መሳሪያ የያዙ የግብጽ ወታደሮችን የያዙ የሄሊኮፕተሮች፣ አውሮፕላኖች ያየ ነው። አሁንም ቀጥሏል። ይሄ እንዳለ ሆኖ ደግሞ ኤርትራ ጋር ሌላ አሰላለፍ ተፈጥሯል። አሰላለፉ አሁን ሼክ በነገራችን ላይ ሼክ ሀሰን በተደጋጋሚ ኤርትራ ይመላለሱ ነበር። በተደጋጋሚ እንደውም በተደጋጋሚ ከመመላለሳቸው የተነሳ መነጽራቸውን ረስተው ነበር ይባላል እዛ። ይሄ ነገር አሁን ከረጅም ጊዜ በኋላ ደግሞ የግብፅ ትላልቅ ጀነራሎች፣ የደህንነት አማካሪዎች በቅርቡ ፕሬዚዳንት ኢሳያስ ጋር ያው እንደመከሩ የሰማንበት ሁኔታ አለ። በግብፅ በኩል ደግሞ ህወሓትንና ሻዕቢያን ለማስታረቅ እንቅስቃሴ ፍላጎት አለኝ ብላለች። የአንድን ሀገር ውስጥ የሚንቀሳቀስ ፓርቲን ማለት ነው ከሌላ ሀገር ጋር ሌላ ሀገር ለማስታረቅ ምንድን የሚታይ ነገር አለ እዚህ ውስጥ?
እዚህ ላይ አንደኛ ዓለም አቀፍ ሴራ አለ። ያ ዓለም አቀፍ ሴራ ኢትዮጵያ ከሶማሌላንድ ጋራ በሊዝ ወደብ ለመያዝ ያደረገችውን ስምምነት ብዙ አስጮኋቸዋል። አሁን ደግሞ ግብጽ እያደረገችው ያለው ነገር እያስጮኋቸው አይደለም። ግብጽ በምንም አይነት መመዘኛና መንገድ ሀገር ውስጥ ከሚንቀሳቀስ አንድ የፖለቲካ ድርጅት ወይም አካል ጋራ ምንም አይነት ግንኙነት ልታደርግ የምትችልበት ምንም አይነት የሕግም ሆነ የምንም እንትን የለም፣ ድጋፍ የለም። ነገር ግን ያለውን እንትን ወደ ኋላ ተመልሰን ስንመለከት በመጀመሪያ ደረጃ እነ ሻዕቢያ፣ ህወሓት፣ ሌሎችም እነዚህ የኢትዮጵያ ውስጥ የሚንቀሳቀሱ እንትኖችን ግብጽ ከጀርባ ስትረዳ ነበር።
በነ ጀብሃ ጊዜ እኮ መቀመጫቸው እዛ ነበር።
መቀመጫቸው ካይሮ ነበር እና ህወሓት ሲቋቋም ራሱ ለሻዕቢያ እንደ እንትን ነበር፣ እንደ ጥይት ማብረጃ ነበር። ሌሎችም የፖለቲካ ድርጅቶች በሀገር ውስጥ ያሉ ከሻዕቢያ ጋር የተጣመሩ እና ጸረ ኢትዮጵያ ኃይሎች የሚያንቀሳቅሷቸው ነው። በአሁኑ ሰዓት የኤርትራ መንግስት ቀደም ሲል ጀምሮት የነበረው ለምሳሌ በዘመነ ህወሓት ኤርትራ አንድ እግር ቡና መሬቷ ላይ ሳይኖር በዓለም አራተኛ ቡና ላኪ ሀገር ተብላ ተመዝግባ ቡና ትልክ ነበር። ይሄ የኢትዮጵያ ቡና ነው፣ ከኢትዮጵያ የሚሄድ ቡና ነው። እና ፕሬዚዳንት ኢሳያስ በጣም በሚያሳዝን መልኩ በኢትዮጵያ ወጪና ኪሳራ ኤርትራን ማሳደግ ነው የሚፈልጉት። ያ ህልማቸው አሁንም እያባነናቸው ነው። ከኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ጋራ ሊግባቡና ሊቀጥሉ ያልቻሉበት አንዱ ሚስጥር ይሄ ይመስለኛል። ለምን እነሱ በናቅፋ ከኢትዮጵያ የሚፈልጉትን ነገር ይገዛሉ። የኢትዮጵያ ብር ግን እነሱ ጋር አስፈላጊ አይደለም እና ይሄ ደግሞ ከኢኮኖሚ አመለካከት ግንዛቤ አኳያ ብዙም የሚያስኬድ አይደለም እና ኢሳያስ በአሁኑ ከህወሓት ጋር በተደረገው ጦርነት ራሱ ኢትዮጵያ ውስጥ ትግራይ ውስጥ ዘልቀው ገብተው ወታደሮቻቸው ብዙ ግፍና በደል ፈጽመዋል። ከ150 ሺህ የማያንሱ የትግራይ ሴቶች ተደፍረዋል። ትግራይ ውስጥ ያሉ ከመድኃኒት ፋብሪካ ከተለያዩ ማሽነሪዎች በሙሉ ተነቅለው እንዲወሰዱ ተደርጓል። ከፍተኛ ዘረፋ ተፈጽሟል። ይሄ በትግራይ ህዝብ ላይ የተፈጸመ በደልና ግፍ በኢትዮጵያ ህዝብ ላይ የተፈጸመ በደልና ግፍ ነው። ዛሬ እንደገና ያንን በደልና ግፍ በመተውና በመርሳት ከ1 ሚሊዮን በላይ ዜጎች ባለቁበት ሁኔታ የኤርትራ መንግስት ኢትዮጵያ ላይ ምንም አላደረገም ወይም የፈጸመው በደል የለም በሚል በህወሓት አንድ አካል ከሻዕቢያ ጋር የሚደረጉ ውስጣዊ ስምምነቶችና ድርድሮች መጨረሻቸው ጥሩ አይሆንም። እንደ ሀገር፣ እንደ ህዝብ የኢትዮጵያ መንግስት ይሄንን የሆነ ቦታ ላይ ማቆም መቻል አለበት። የኤርትራ ህዝብ ከኢትዮጵያ ህዝብ ጋር ያለው ግንኙነት ህጋዊ በሆነ መንገድና መልኩ ነው መቀጠል ያለበት። እንደገና ትግራይ ውስጥ የሚንቀሳቀሱ አሁን በኃላፊነት ላይ ያለን የሚሉ የፖለቲካ ኃይሎች ከእንደዚህ አይነት ጉዳይ ሊታቀቡ ይገባቸዋል።
እዚህ ላይ ግን አቶ ሲሳይ በሆነ አጋጣሚ በተለይ በዛ በጦርነቱ የተፈጸመ ግፍ አለ። አሁን የዘረዘሩት ዓለም ሁሉ የሚያውቀው። በተፈጥሮ ደግሞ እነዚህ ሀገሮች ሁሌም ጎን ለጎን የሚኖሩ ናቸው። ምናልባት ሰላም እኮ ቢሆን ኢትዮጵያ ለኤርትራ፣ ኤርትራ ለኢትዮጵያ የጀርባ አጥንት ሆና ብዙ ማህበራዊ ግንኙነት፣ የህዝብ ለህዝብ የኢኮኖሚ ግንኙነትም ሁሉ ማህበራዊ ግንኙነትም ሊኖር ይችል ነበር። ቢሆንም ደስ ይለን ነበር። ስለዚህ ያ የተፈጸመውን ግፍ በማሰብ አሁን ላይ ምንም ግንኙነት መፈጠር የለበትም ነው የሚሉት። ባለፈው በነገራችን ላይ እነ ጌታቸው ረዳ ሁሉ ተወክለው ዱባይ ግንኙነት አድርገው እንደነበረ ደብረ ጽዮን ተናግሯል። ወይንም የግንኙነቱ መልክ በዚህ መሆን የለበትም ነው ወይስ ሙሉ በሙሉ መቋረጥ አለብን ነው? እዛች ላይ ትንሽ ማብራሪያ ቢሰጡ።
አዎ፣ የግንኙነቱ መልክ እንደዚህ መሆን የለበትም። ኤርትራ ሀገር ናት። ትግራይ ደግሞ በኢትዮጵያ በሚባለው ሀገር ውስጥ ያለች አንድ ክልል ናት።
ያውም አንድ ፓርቲ ነው።
አንድ ፓርቲ ነው። እና ቀጥታ ሄደው ከኤርትራ ጋራ ግንኙነትም ሆነ ስምምነት ምንም ማድረግ አይችሉም። ይሄ የኢትዮጵያ ሉዓላዊነት የሚጥስ ጉዳይ ነው። እና ይህ እንቅስቃሴ በእንደዚህ አይነት መልኩ መሆን የለበትም።
ቢሆንም እንኳ በመንግስት ደረጃ ነበር።
በመንግስት ደረጃ የኤርትራ መንግስት ከኢትዮጵያ መንግስት ጋር ግንኙነት ማድረግ ይችላል፣ መነጋገር ይችላል፣ አዎ፣ መሀል ላይ ያሉ አለመግባባቶችን ቁጭ ብሎ መነጋገርና መፍታት ይችላል።
ማደስ ይችላል።
ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ግንኙነቶቻችንን በመነጋገርና በመተሳሰብ ሰጥቶ በመቀበል ሂደት ውስጥ መፍታት ይቻላል። ለምሳሌ አሰብ ወደብን ውሰድ። የአሰብ ወደብን ኢትዮጵያ ብትጠቀም ለኤርትራ አንድ ጥቅም ነው። የኤርትራ ሕዝብ ይጠቀምበታል። ነገር ግን ያንን መስመር ዘግተህ ኢትዮጵያ ውስጥ በአንድ ክልል ደረጃ ከሚንቀሳቀስ አካል ጋራ ግንኙነት መፈጸምና መነጋገር ዓለም አቀፍ ሕግን፣ የአፍሪካ ህብረት ቻርተርን የሚጻረር
ጤነኛስ ነው ማለት ይቻላል?
ይሄ ጤነኝነት አይደለም።
ማለት አሁን ግብጽ እንደውም ሽምግልናውን እኮ የጠየቀችው ግብጽ ነች። የሚገርመው ነገር ህወሓትንና ሻዕቢያን ወይንም ህወሓትና የአስመራ መንግስትን ለማገናኘት ለማስታረቅ ጥያቄ ያቀረበች፣ ግብጽ ደግሞ ሶማሊያ ኤርትራ ጋር እያደረገች ያለውን ግንኙነት በጎን ደግሞ ህወሓት ራሳቸው መገናኘትም ጀምሯል ዱባይ ጋር። ምን ታስቦ ነው የሚለው ነገር በደንብ መሰናሰልና መተንተን ያለበት ጉዳይ ይመስለኛል። ይሄን ጉዳይ የኢትዮጵያ መንግስት እንዴት ነው መከታተል ያለበት?
አሁን የኢትዮጵያ መንግስት አንደኛ ዓለም አቀፍ ተሰሚነቱን በመጠቀም ዲፕሎማሲያዊ ጫናዎች እንዲደረጉ ማድረግ መቻል አለበት። በሁለተኛ ደረጃ ተወደደም ተጠላም ከነዚህ አካባቢዎች በኢትዮጵያ ላይ ሊቃጣ የሚችል ማንኛውንም አደጋ ቀድሞ ማስወገድ መቻል አለበት። ግብጽ በሶማሌ በኩል እያደረገችው ያለውን እንትን እንደገና ኢትዮጵያ ውስጥ በህወሓት በኩል ሌላ የተልእኮ ጦርነት ለመጀመርና ኢትዮጵያን ለማተራመስ ፍላጎቷ። እና ይህንን የግብፅ አቋምና ፍላጎት ደግሞ ተቀብለው ተግባራዊ ለማድረግ የሚንቀሳቀሱ ኃይሎች እጅግ በጣም ትልቅ ታሪካዊ ስህተት ነው የሚሰሩት። ይሄ በኢትዮጵያ ሕዝብ በኢትዮጵያ ታሪክ ይቅር የማይባል ጉዳይ ነው። እና የኢትዮጵያ መንግስት ደግሞ ይሄን በሆደ ሰፊነትና በፍቅር ምናምን የሚባል አማርኛ እዚህ ጋር አይሰራም። ይሄ የህልውና ጉዳይ ነው። ህልውናችንን በሆነ አይነት መንገድ ማስከበር መቻል አለብን። አይናችን ስር ኢትዮጵያን ሲያፈራርሱና ሲበትኑ የምናይበት ምንም አይነት ምክንያት የለም።
መልካም። ይሄንን ጉዳይ በዚህ ካየነው አቶ ሲሳይ ወደ ቀጣዩ ወደ ሶማሊያ እንመለስ። ሶማሊያ እንግዲህ የተከሰተው ነገር እንግዲህ እንደዛ ሆድ ያባሳቸው፣ ያውም በከፍተኛ ሁኔታ ሆድ ያባሳቸው ተደጋጋሚ መግለጫ ቱርክ፣ አውሮፓ፣ አውሮፓ ህብረት እስከ አሜሪካ ሁሉ በተለያዩ ሀገራት ይህን ጉዳይ ለማሳቀል ድምፅ ለማሰማት በከፍተኛ ሁኔታ ጥረት አድርገዋል። ከኢትዮጵያ በላይ በተለይ ሶማሌላንድ ጋር በተያያዘ ሉዓላዊነታችን ተደፍረዋል ብለው በምክር ቤት ሁሉ ከዛም አልፎ ብዙ ነገሮችን ውሳኔ አሳልፈዋል። እና አንዳንድ የፖለቲካ ሰዎች፣ ዲፕሎማሶች የሶማሊያ ጩኸት ከልክ ያለፈ ተገቢነት ያለው ነው መግለጫም እየተሰጠ ነው ያለው። ይሄ ሳያንስ በቅርቡ የውጭ ጉዳይ ሚኒስትሩ የሶማሊያ ኢትዮጵያ ውስጥ የሚንቀሳቀሱ የታጠቁ ኃይሎችን በማንኛውም መልኩ ድጋፍ እናደርጋለን ብለው officially ነው የተናገሩት። Officially እዚህ በተለያየ ምክንያት በተለያየ ፖለቲካ ትጥቅ ይዘው የሚንቀሳቀሱ እንዳሉ እናውቃለን። እነሱን መደገፍ ማለት ምን ማለት ነው? እዚህ ድረስ ደፍራ መምጣት ማለት ምን ያመለክታል?
አሁን ይሄ ቀጠናው ላይ የማያባራ ጦርነት እንዲፈጠር ማድረግ ነው። ኢትዮጵያ በጣም ትልቅ ሀገር ናት። ከ80 በላይ ብሔር ብሔረሰብ ያለበት ሀገር ነው እና ኢትዮጵያ ውስጥ የሚፈጠር ትርምስና ምስቅልቅል የአፍሪካ ቀንድን የምስራቅ አፍሪካን በሙሉ ሊያካትት ይችላል። አልፎ ተርፎም ወደ ሌሎች የአፍሪካ ሀገሮች ሊዛመት ይችላል እና እነዚህ አሁን ብስለት የጎደላቸው ናቸው ብዬ ነው የማስበው። እንደ ሀገር እንደ አመራር ሊያስከትል የሚችለውን አደጋ ቆም ብሎ ማሰብ መቻል አለባቸው።
አላዩትም።
እንዲያውም የሶማሊያው ፕሬዚዳንት አፍሪካ ህብረት አዳራሽ ውስጥ ተደበደብኩ ምናምን ብለው ያዙኝ ልቀቁኝ፣ ይሄ ከአንድ መሪ የሚጠበቅ አይደለም፣ የዱርዬ ስራ ነው። እና ኢትዮጵያ ደግሞ ይሄ ሁሉ ነገር ሲደረግ ቁጭ ብላ አትመለከትም። ራሷን የመከላከል ህጋዊ መብት አላት። ያ ራስን የመከላከል ህጋዊ መብት ከኢትዮጵያ ድንበር ውጭ በኢትዮጵያ ህልውና ላይ አደጋ ሊያስከትል ይችላል ተብሎ የታሰበ ነገርን ሁሉ ቀድሞ እስከ መምታት ይደርሳል። ይህንን አላዩትም። በአቋም በመከላከያ አቋም ደረጃ እና አሁን የሶማሊያ የምትላት ሀገር ከኢትዮጵያ ጋር ስትመለከት እዚህ ግቢ የምትባል አይደለችም። ለራሳቸው ክብር ቢኖራቸው የባዕድ ሀገር የጦር ሰፈር በሀገራቸው ላይ አስቀምጠው እነዛን ተመክተው ሊያቀራሩና ሊፎክሩ የሚችሉበት ሁኔታ መኖር አልነበረበትም። ኢትዮጵያ እኮ በታሪክ ወደ ኋላ መለስ ብለን ስናይ በ1969 እና በ1970 28 ሀገሮች ለሶማሊያ አግዘው ኢትዮጵያ ላይ ወረራ ፈጽመው ነበር። በዛ ሰዓት አንድ የኢትዮጵያ ወታደር ለ40 የሶማሌ ወታደር ነበር ቆሞ የተሰለፈው።
ያውም ያልሰለጠነ፣ አንድ ወር 2 ወር የሰለጠነ አርሶ አደር ነው።
በጣም የሚደንቅ ነገር በዚህ እንትን ላይ 300,000 የሚጠጋ ህዝባዊ ሰራዊትን የመከላከያ ሎጂስቲክ ምንም ነገር ሳይኖር የአዲስ አበባ ህዝብ ተቀብሎ ድንኳን ደኩኖ ማረፊያ አዘጋጅቶ እለት በእለት ለሰራዊቱ ቀለብ እያቀረበ ወደ ጦር ግንባር እንዲዘምትና ያ አደጋ እንዲከሽፍ ወይም እንዲመክን የተደረገው። እና በዚህ አጋጣሚ የአዲስ አበባ ህዝብ በኢትዮጵያ ህልውና ጉዳይ ላይ አንጸባራቂ የሆነ ገድልን የፈጸመ ዘላለማዊ ምስጋናና ክብር የሚገባው ህዝብ ነው። ዛሬም ደግሞ በኢትዮጵያ ላይ የሚነሱ ማናቸውንም ነገሮች የኢትዮጵያ ህዝብ እጁን አጣጥፎ ቁጭ ብሎ አይመለከትም። እስከ ዛሬ ድረስ ነፃነታችንን አላስደፈርንም። ነገም ተነጎዲያም እስከ መጨረሻው ነፃነታችንን አናስደፍርም።
መልካም። ቅድም ያሉኝ ነገር አለ። የግብፅን ተልዕኮ በዋናነት ተቀብለው የሚያስፈጽሙ፣ የሚደግፉ በኢትዮጵያ ዙሪያ ያሉ ሀገሮች ይቅር የማይባል ስህተትና በደል እየፈጸሙ ነው። ይሄ ነገር ሊያልፍ ይችላል፣ ግን ይቅር የማይባል ጠባሳ እየፈጸሙ ነው የሚል ነገር ያነሱት ነገር አለ። መልካም ነው ሀሳቡ። ይሄ አሁን እያየን ነው በተግባር፣ ወደ እርምጃ የሚሄድበት ጊዜ መቼ እንደመሆነ ደግሞ አይታወቅም። ከአሁኑ ግን ሳይቃጠል በቅጠሉ ስለሆነ ለነዚህ ሀገሮች መንግስታት፣ ለነዚህ ሀገሮች ህዝብ የሚያስተላልፉት መልእክት ካለ ባለመሳተፍ ባለመተባበርም።
አዎ፣ እኔ ማስተላለፍ የምፈልገው
ለህዝቡም ሊሆን ይችላል። አዎ።
መልእክት ምንድን ነው? የኢትዮጵያ ጎረቤት የሆኑ ሀገሮች ከምንም በላይ ከኢትዮጵያ ጋር ሰላማዊ በሆነ መንገድ የሚያደርጉት ግንኙነትና ጉርብትና የበለጠና የተሻለ ነው ብዬ ነው የማስበው። ኢትዮጵያ በታሪኳ ውስጥ ማንንም አገር ወራ አታውቅም፣ ነክታ አታውቅም። እና ኢትዮጵያን ደግሞ በእንትን ማድረግ ማለት በብዙ መልኩ ለእነዚህ ሀገሮች ጉዳት ነው። ለምሳሌ እነ ሱዳንን ብትወስድ ከእኛ ጋር ነው ውሃ የሚጠቀሙት። ሶማሌ ራሷ ብትሄድ ከኢትዮጵያ የሚፈስ ውሃ ነው የምትጠቀመው። ጅቡቲ ኢኮኖሚዋ የዕለት በዕለት ፍጆታዋ በኢትዮጵያ ላይ የተመሰረተ ነው። ኤርትራ እንደ ሀገር ቆማ ለመቀጠል ራሱ ዜጎቿ በስደት በየቦታው የፈሰሱበትና በአሁኑ ሰዓት ኢትዮጵያ ውስጥ ቢያንስ ከ400,000 በላይ ኤርትራውያን ያሉበት ሁኔታ ነው ያለው። እና ይህን ሁሉ ነገር ታሳቢ በማድረግ ሀገሮች ከኢትዮጵያ ጋር በመልካም ጉርብትና ሊቀጥሉ የሚችሉበትን መንገድ ማሰብ መቻል ይኖርባቸዋል። ሌላው ኢትዮጵያ ውስጥ የሚንቀሳቀሱ ታጣቂ ኃይሎች
እንመጣበታለን። እሱ መጨረሻ መውጫችን እሱ ነው የሚሆነው። የሀገር ውስጥ ጉዳይ ትንሽ ነገር እዚህ ጋር አንድ ሰሞኑን ደግሞ ያየነው ነገር አለ። ምናልባት በዚህ አጋጣሚ የኢትዮጵያ መንግስት ምን ማድረግ እንዳለበት እንዲነግሩኝ ብዬ ነው። ያው የኢትዮጵያ መንግስት ዜጎቹን መጠበቅ አለበት፣ ለዜጎቹ መቆም አለበት፣ በውስጥም በውጭም ላሉ። አሁን ግብጽ ውስጥ የሚገኙ የኢትዮጵያ ስደተኞች እጅግ በከፍተኛ ሁኔታ በደል እየደረሰባቸው እንደሆነ እየሰማን ነው። በቃ በተባበሩት መንግስታት መታወቂያ ሁሉ፣ የስደተኛ መታወቂያ የያዙ ሁሉ ከፍተኛ በደል እየደረሰባቸው ነው። ከሰሞኑ ሁኔታ ጋር በተያያዘ ማለት በቀል የሚመስል ነገር ሶማሊያ ውስጥ የሚገኙ የኦሮሞ ተናጋሪዎችና ሌሎች ኢትዮጵያውያን በከፍተኛ ችግር ውስጥ ላይ ናቸው የሚገኙት። ይሄ በተያያዘ በሌላውም ሊቀጥል ስለሚችል የኢትዮጵያ መንግስት ምንድን ነው ማድረግ ያለበት? የዜጎች ሰው ተኮር ነው እንግዲህ ፖሊሲው፣ በተለይ የተሻሻለው የውጭ ጉዳይ ፖሊሲው ሰው ተኮር ነው ሲባል በተደጋጋሚ እየሰማን ነው። እና ዝም ምንድን ነው መደረግ ያለበት?
የኢትዮጵያ መንግስት ብዙ ጊዜ ስትመለከት በእንደዚህ አይነት ጉዳይ ላይ ቸልተኛ ነው።
በዜጎች
በዜጎች ጉዳይ ላይ ብዙ ጊዜ የምንመለከተው አሁን በሳውዲ አረቢያ የሚገኙ ዜጎችን በአውሮፕላን ከማመላለስ የዘለለ ሌሎች ጋር ምንድን ነው እየተደረገ ያለው፣ እየተፈጸመ ያለው፣ በዜጎች ላይ ምን በደል ይፈጸማል? በየሀገሩ ያሉ የኢትዮጵያ ኤምባሲዎች ይህንን ጉዳይ ባንክሮ መከታተል መቻል አለባቸው። እና በተለያዩ ዓለም አቀፍ ተቋማት የተባበሩ መንግስታትን ጨምሮ ሌሎች የሚጮሁትን ያህል እኛም መጮህ መቻል አለብን። ዝምታው የትም አያደርሰንም። በደል እንደፈጸመና በኢትዮጵያውያን ላይ የሚፈጸመው ግፍና በደል ተገቢ እንደሆነ አይነት ነገር ተደርጎ መታየት የለበትም።
ዝም ካልክ እሱም ሊሆን ይችላል፣ በዛ ሊተረጎም ይችላል።
አይተረጎማል። እና የኢትዮጵያ መንግስት ለዜጎቹ መቆርቆር መቻል አለበት። ድምፁን ማሰማት መቻል አለበት። የውጭ ጉዳይ ሚኒስትርም ሆነ የኤምባሲ የተለያዩ ተቋማትና አካላት በዚህ ጉዳይ ላይ በከፍተኛ ደረጃ ድምፃቸውን ማሰማት መቻል አለባቸው። ጉዳዩ በተባበሩ መንግስታት ጉባኤም ሆነ በጸጥታው ምክር ቤት በተለያዩ እንትኖች ላይ ሊቀርቦ እንዲታይ ማድረግ መቻል አለባቸው። ሌሎቹ እኮ እንደኛ ሰዎች ናቸው አይደለ እንዴ? እንደኛ ሀገር ናቸው። እና በጸጥታው ምክር ቤት ደረጃ መቅረብ የማይገባውን ጉዳይ ቀርቦ እንዲታይ ሲያደርጉ ኢትዮጵያ ምን እያደረገች ነው? ኢትዮጵያ የተባበሩ መንግስታት ድርጅት መስራች አባል ሀገር እኮ ናት፣ መስራች ነች። እና ያ መስራችነታችን ምንድን ነው የጠቀመን? በየሀገሩ ላይ ኢትዮጵያዊ ሲረክስና ሲዋረድ እኛ ምንድን ነው የምንሰራው? በመጀመሪያ ደረጃ ለዜጎቻችን ክብር መስጠት አለብን። ዜጎቻችን ደህንነታቸው መጠበቅ መቻል አለበት። ዜጎቻችን የትም ቦታ ላይ የመኖር ዋስትናቸው የተረጋገጠ መሆን መቻል አለበት።
ምንም ስለማይባልም ሊሆን ይችላል ያን ያክል ድፍረት የሚያደርጉ።
አዎ፣ ምንም ስለማይባል ነው። ምንም ነገር ግብጾችን ውሰድ። ኢትዮጵያ ውስጥ ባለው ኤምባሲያቸው በጣም ከፍተኛ ቁጥር ያለው ሰው ነው ያላቸው።
በሺ የሚቆጠር ዲፕሎማት እንዳለ
አላቸው። ባህር ዳር ዩኒቨርሲቲ እነዚህ እናስተምራለን ብለው ገብተው እንትን ያደርጋሉ። በተለያየ ቦታ ላይ የኢትዮጵያ መንግስት ምንድን ነው የሚጠብቀው? መገደብ እኮ ይችላል ቁጥራቸውን ከዚህ በላይ አዎ፣ ሰዎችን እኔ መቀበል አልችልም፣ ሌሎቻችሁ እቃችሁን ይዛችሁ ወደ ሀገራችሁ ሂዱ፣ ዞር በሉ ማለት ይችላል።
ይችላል።
ግን ምን ሲኮን ነው የሚጠበቀው? እኛ የአፍሪካ ህብረት መቀመጫ ነው ስለተባለ ማንም ላይህ ላይ እኮ ሊዘልብህ አይገባም። ፈለገ ነገር ይቀራል እንጂ ከዜጎች በላይ፣ ከሉዓላዊነት በላይ፣ ከክብር ከነፃነት በላይ ምንም ነገር የለም።
የአፍሪካ ህብረት መቀመጫ ቢሆንም እኮ አፍሪካ ህብረት ውስጥ ነው ሊሰሩ የሚገባው። ወይም ዓለም አቀፍ ዲፕሎማት ከሆነም በየሀገሮቻቸው ቆንስላ ጽሕፈት ቤት ውስጥ ገብተው ነው። ግን ከዛ ባለፈ በተለያዩ የኢትዮጵያ ተቋማት ውስጥ ገብተው በተለይ እነዚህ በጥያቄ ምልክት የሚደረግባቸው ሀገሮች ባህር ዳር ዩኒቨርሲቲ የሄዱበት ምክንያት ምን እንደሆነ እኮ ግልጽ ነው። እንደው ይፋ እንደዚህ ላይነገር ይችላል እንጂ አለ፣ ምክንያቱ ሊኖር ይችላል። የአባይ መነሻ አለ፣ ጣና አለ፣ ምን አለን እንኳን እሱን ቀርቶ ሌሎች የገበያ እንቅስቃሴ ሁሉ እንደሚሰልሉ እንሰማለን።
ሁሉ ነገር ላይ አሉ።
ስለዚህ ምንድነው ማጠቃለያው፣ መንግስት ለዜጎቹ ትኩረት ይስጥ ነው።
ትኩረት መስጠት ብዙ ነገር ሊከተል ይችላል።
ገና ስቃዩም ከዚህ በላይ ሊጨምር ስለሚችል መልካም ጥሩ። እንግዲህ ይሄ ወደ ማጠናቀቂያው ላይ ከሰዓታችን አኳያ እንግዲህ ብዙ ጊዜ የሚባል አባባል አለ። እንግዲህ ዓይን ሲመታ አፍንጫ ያለቅሳል ነው። አገር ውስጥ ያለው ሁኔታ የምናውቀው ነው። ያለንበት ሁኔታ ላለፉት 2-3 ዓመታት ያወራነው የተነጋገርንበት አለ። የሰላም ሁኔታ፣ የደህንነት ሁኔታ። እዚህ ላይ ደግሞ የውጭ ሲጨመርበት ምን ሊሆን እንደሚችል መገመት አያዳግትም። ስለዚህ አገር ውስጥ አሁን 2017 ነው፣ አዲስ ዓመት ነው። ብዙ ተብሏል። ድርድር ይደረግ፣ ይነጋገር፣ በችግር እንፍታው የሚል ጥያቄዎች ከመንግስትም እንሰማለን። አንዳንድ በአማራ ክልልም እነዚህ የሰላም ካውንስል ሁሉ የተባለ የተቋቋመ አለ፣ ጥረት ሲያደርጉ ይታያል። እዚህ ግባ የሚባል ነገር አላየንም። በቃ በራችን ክፍት ነው ይላል መንግስት። ውጊያው ግጭቱ ግን እንደቀጠለ ነው። እንደ ልብ ያለመንቀሳቀሱ ሁኔታ አሁንም እንዳለ ነው፣ በኦሮሚያም በአማራም። ስለዚህ የውስጥ ጉዳያችን ዋናው ጉዳይ ነው።
እንኳን ግብፅ አይደለችም፣ እንደውም ሶማሌም ምናልባት እንደዚህ የደፈረችው የውስጥ ሁኔታውን አይታ ሊሆን ይችላል ተብሎ ሊገመት ይችላል። እች ትንሽ በጎሳ የምትጋጭ ሀገር እንኳን ሌሎቹ። ስለዚህ ሁኔታዎችን እንደሚጠብቁ ይታወቃል። እና አሁን ለአንዴና ለመጨረሻ ጊዜ ቢያንስ እንኳ በመቀነስ ደረጃ፣ ቢያንስ እንኳ ጥይት የማይሰማበት ዓመት ለማድረግ 2017 ምን ይደረግ? ይሄ የግጭቱ ጉዳይ።
በመጀመሪያ ደረጃ ኃላፊነት ያለበት መንግስት ነው። መንግስት ከፌዴራል ጀምሮ እስከ ክልል ባሉ መዋቅር ውስጥ ያሉ አመራሮች በዚህ በሰላም ጉዳይ ላይ ቁርጠኛ መሆን መቻል አለባቸው። ከግጭቱ ከጦርነቱ አትራፊ ነን ብለው የሚያስቡና አትራፊ የሆኑ በመንግስት ጉያ ውስጥ የተሸጎጡ አካሎች መውጣት መቻል አለባቸው። በተለይ በአመራር ደረጃ እንትን አድርገው አኩርፈው ግጭትን የሚፈለፍሉ
አሁንም ሁለት እግራቸው የቆመ አለ ነው ወይስ ከዚህ ወጥተው እዛ ይገባል?
ከዚህም እዛም እዚህም የሚያደርጉ
ሊኖር ይችላል፣ የመንግስት አካላት።
እና እነዚህ ነገሮች መቆም መቻል አለባቸው። እንዲሁ በቀላሉ ባሌ ሮቤ ላይ 5 ወይም 6 ሺህ ብር የሚሸጥ ጤፍ አዲስ አበባ መጥቶ 16 ሺህ ብር የሚሸጠው በምን ምክንያት ነው? ይህ እኮ መንግስት ያለበት ሀገር ነው አይደለም? የህግ የበላይነት የሚባል ነገር አለ። ያ የህግ የበላይነት ሁሉንም ነገር መግዛትና መቆጣጠር መቻል አለበት። በሀገር ውስጥ ያሉ የጸጥታ ኃይሎች ማን ላይ ነው እርምጃ መውሰድ ያለባቸው? ሰላማዊ ዜጋ ላይ ነው። ሰላማዊ ዜጎች በተለያየ አይነት መንገድ የንብረትም የአካልም ጉዳት እየደረሰባቸው እንደገና ታጣቂ ነን በሚሉ ወገኖች እየተጠለፉ በሚሊዮን የሚቆጠሩ ብሮችን ክፈሉ እየተባሉ ነው። እነዚህን ሰዎች እዚህ ቦታ ላይ ማቆም ካልቻልን ከውጭ የሚመጣውን አደጋ እንዴት አድርገን ነው ማቆም የምንችለው? የግድ የውስጥ ሰላማችን የፈለገ እርምጃ ተወስዶ መቆም መቻል አለበት።
የእርምጃ ሲባል
ወታደራዊም ሆነ ፖለቲካዊም ሆነ
ቅድሚያ የሚወስደው መንግስት እስከሆነ ብለውኛል ቅድም። ምን ይውሰድ አሁን?
እርምጃዎችን
ወደ ሰላም ነው።
የመንግስት ትልቁ ተግባር የዜጎችን ሰላምና ደህንነት ማስጠበቅ ነው። የዜጎችን ሰላምና ደህንነት ባሉ ተቋሞቹ ልክ ማስጠበቅ መቻል አለበት። ከዚያ ውጭ ከመንግስት ጋር ጉዳይ አለን፣ ይሄ ችግር ተፈጥሯል እና መነጋገር እንፈልጋለን ከሚሉ ኃይሎች ጋር ደግሞ ቁጭ ብሎ መነጋገር መቻል አለበት። እነዛም ኃይሎች የኢትዮጵያን ሕዝብ የማያባራ ውጥረትና ችግር ውስጥ በመክተት ነገ የሚያተርፉት ምንም ነገር የለም እና ይሄንን ታሳቢ በማድረግ ሁሉም በየአካባቢው ኃላፊነትና ግዴታውን ወስዶ መስራት መቻል አለበት። እንደኔ እምነት እኔ በጦርነት አላምንም። ከጦርነት በፊት መነጋገር ይቀድማል።
ስለዚህ አሁንም በሰከነ መልኩ ለመነጋገርና ችግሩን ለመቅረፍ ጥረት ይደረግ ነው።
ጥረት ይደረግ። አዎ።
ዝም ብሎ አመት አመትን እየወለደ በችግር ላይ ለሌላ በር መክፈት ነው
ዝም ብለህ ጠመንጃ ይዘህ በገደሉ መሮጥ ምንም ፋይዳ የለውም።
መልካም፣ እንግዲህ ሰዓታችን ከዚህ በላይ ለመሄድ ይገድበናል፣ ግን በርካታ ጉዳዮችን አንስተናል። በተመልካች ስም አቶ ሲሳይ ነጋሽ ነባር ፖለቲከኛ እጅግ አድርጌ ነው የማመሰግነው በድጋሚ።
እሺ፣ አመሰግናለሁ።
ክቡራትና ክቡራን፣ በየዕለቱ ወደ እናንተ ሲቀርብ የነበረው ሰዓት ዕለታዊ እንግዲህ የሰማችሁትን ይመስላል። ዛሬ ከነባር ፖለቲከኛ አቶ ሲሳይ ነጋሽ ጋር በወቅታዊ ጉዳይ፣ በቀጠናው፣ በአፍሪካ ጉዳይ፣ በተለይ ሶማሊያ፣ ግብጽ፣ ኢትዮጵያ ጋር ያሉበት ሁኔታ በተመለከተ በጣም ገንቢ የሆነ ሀሳብን ያንሸራሸርንበት እንደሆነ ተስፋ አድርጋለሁ። በነገው ዕለት በሌላ ርዕሰ ጉዳይ ከሌላ እንግዳ ጋር ዳግም እንገናኛለን። ለነበረን ቆይታ በጣም አድርጌ አመሰግናለሁ። ጤና ይስጥልን።